ደስታ ሰዎች እንዲያመጡልን አንጠብቅ። የእኛን ደስታ የእኛን ስኬት ሰዎች እንዲሰሩልን አንጠብቅ። በፍጹም ማንም ሰው ያንተን ደስታ መስራት አይችልም። ማንም ሰው ያንተን ደስታ ማምጣት አይችልም። ምክንያቱም አንተ የምትደሰተው፣ አንተ የምታሳካው ለዛ በተዘጋጀህበት ልክ ነው። ለመደሰት በተዘጋጀህበት ልክ ነው መደሰት የምትችለው። ለመደሰት ካልተዘጋጀህ ምንም ሰው ምንም ቢያደርግልህ አትደሰትም። መጀመሪያ ደስታው ያለው አንተ ጋር ስለሆነ፣ እዚህ የተዘጋ ነገር ስላለ፣ ስኬቱ ያለው አንተ ጋር ስለሆነ፣ አልችልም ብለህ ስለተቀመጥክ። እስልምና ታሪክ ላይ እነ ኢብን ሀጀር ሁሌ የምትቀሩት ይሄ ብሉጉል መራም ምናምን የምትሰሙት ኢብን ሀጀር አስቀላኒ ሲባል ታውቃላችሁ። ኢብን ሀጀር ስማቸው አይደለም አይደል? ለምንድን ነው ኢብን ሀጀር የተባሉት? ኢብን ሀጀር ማለት የድንጋይ ልጅ ነው አይደለም? ኢልም አልገባቸው ብሎ እኮ ነው። ኢልም አልገባቸው አለ፣ ከበዳቸው፣ ቂርአት ከበዳቸው። እኔ ለቂርአት አልተፈጠርኩም፣ ለኢልም አልተፈጠርኩም ብለው ጥለው ሲሄዱ መንገድ ላይ ነው የውሃ ጉድጓድ አገኙ። ውሃው ጉድጓድ በገመድ ነው የሚሳበው። ከውሃው ጉድጓድ የሚወጣው ገመድ ከመመላለስ ብዛት ድንጋዩን ሰርስሮታል፣ ድንጋዩን ከፍሎታል። ገመድ ድንጋይን ሲከፍል እንዴ ይህን ድንጋይ መክፈል ገመድ ከቻለ ኢልም እንዴት እኔ መግባት ያንሰኛል አሉ። እንዴት አይገባኝም? ስለዚህ ችግሩ ያለው ከኔ እንጂ ከኢልሙ አይደለም፣ መመለስ አለብኝ ብለው ያ ድንጋይ ለሳቸው መመለሻ ምክንያት ሆነ። ይዘን ገመድ ድንጋይ መሰርሰር ከቻለ እኔ እንዴት ኢልም አይገባኝም? ለዚህ ነው ኢብን ሀጀር የሚለው ስም የተሰጣቸው። እኛ ደስታችንን ሌሎች እንዲያሳኩልን፣ ሌሎች እንዲፈጥሩልን፣ ውጤታችንን ሌሎች እንዲያመጡልን ስንፈልግ በህይወት ውስጥ የማናሳካቸው ነገሮች፣ እነዚህን ሶስት ነገሮች ካልተውን የምንፈልገውን ስኬት፣ የምንፈልገውን ውጤት፣ የምንፈልገውን ደስታ ማምጣት አንችልም። ስለዚህ እነዚህን የተማርናቸው፣ እነዚህ የኖርናቸውን ነገሮች ሁሉ ትናንትን ቁመን ነገን ፈርተን ስኬታችንን እና ደስታችንን ከሌሎች ጠብቀን ከሆነ የተማርናቸው ትምህርቶች ሁሉ እኛው ጋር የሚቀሩ፣ ህይወት የማይሆኑ፣ ነጋችንን የማይሰሩ ይሆናሉና ያን እናስተካክል።